ከመዲናችን 500 ኪሎ ሜትር ርቃ የምትገኘው የተፈጥሮ መስህብ የሆነችውና በጣም አጓጊ የቱሪስት መስህብ የሆነችው ከተማ አርባ ምንጭ ከተማ። በአርባ ምንጭ ከተማ የሚገኘው የአርባ ምንጭ ዩኒቨርሲቲ በሀገራችን በአሁን ሰዓት የተለያዩ ቦታዎች ላይ የሚገኙና በትምህርታቸው እልል የተባለላቸው ብዙ ሰዎችን ያፈራ ዩኒቨርሲቲ ነው እና ማምሻው ላይ የተሰማው ነገር ግን በጣም የሚያሳዝን ነው። በአርባ ምንጭ ዩኒቨርሲቲ የተገደለችው ወጣት ማለት ነው። ከቤተሰቧ ተለይታ ትምህርቷን ተምራና ቤተሰቦቿንና ራሷን እንዲሁም ሀገርን ለመጠገንና ሀገርን አለውልሽ ለማለት ወደ አርባ ምንጭ ዩኒቨርሲቲ ያቀናችው ጽጌረዳ ይህንን ጽዋ ቅመሺ ብሏት ሕይወቷን አታለች ማለት ነው። ለምንድን ነው በፍቅር ስም እንደዚህ አይነት ነገር የሚከብድ ነገር ነው። እናም ይህ ሰው እንደዚህ አይነት ነገሮችን ለማድረግ የተነሳሳውስ ለምንድን ነው? ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ብዙውን ጊዜ አፍቅረን ተፈቅረን እየኖርን ሳለ ያን ያፈቀርነውን ሰው ከማንም ሰው በላይ ስንወደው የመለያየት ነገር ሲሰማ ግን አንደኛ ጠላታችን ሆኖ ይቀመጣል ማለት ነው። በተፋቀርን ጊዜ ያሳለፍነው ነገር እነሆ በአሁን ሰዓትም ተመሳሳይ ነገር ቢደረግ በጣም መልካም ነው። ላፈቀርነው ሰው የራሱን የሆነ ምርጫ ሰጥተን በራሱ መንገድ እንዲሄድ ብናደርገው ተመልሶ ምናልባትም ወደኛ ሊመጣ ይችላል ማለት ነው። ነገር ግን ይህ ነገር አልሆነም። 2 ዓመታትን በዩኒቨርሲቲው ያሳለፈች ጽጌረዳ እንግዲህ ለመጪው እመረቃለሁ ለቤተሰቦቼም እደርሳለሁ ብላ ባሰበችበት ተቀጨች። እናም ይህም ሳይሆን እሷ በሞተችበትም አካባቢ የሚገኙ ጓደኞቿ በጣም ያዘኑ ሲሆን ይህም ገዳይ ለቤተሰቦቹ ነገ እደርሳለሁ ተምሬ እናንተንም አገሬንም አገለግላለሁ ባለበት እሷን በመግደሉ ወደ ወህኒ ቤት ያመራል ማለት ነው። ስለዚህም እሷን ወደማይመለሰው እሱም ደግሞ ፍርዱን አግኝቶ እንደዚሁ ሁለት አይነት ነገሮች ይፈጠራሉ ማለት ነው። ብዙውን ጊዜ በአፍላ ጊዜያችን ላይ በጣም ልናደርጋቸው ልንጠነቀቃቸው የሚችሉ ነገሮች እያሉ በማይሆን ነገር ራሳችንና ሌሎች ሰዎችን መጉዳት በጣም ከባድ ነው። በአሁኑ ሰዓት በሀገራችን በተለያዩ ቦታዎች ላይ ብዙ ወጣቶች እየተቀጩ ይገኛሉ። ይህም የሚሆነው በሰው በራሱ እየተገደሉ ነው ማለት ነው። እናም እነዚህ ወጣቶች የሚሞቱት ማለት ነው ለቤተሰቦቻቸው ለሀገርም ፍሬ ሊሆኑ ስለሚችሉ በዚህ አጋጣሚ ተቀጭተው ሲያልፉ በጣም ያሳዝናል። ነገር ግን እኛ እንደዚሁ ሰምተን አዝነን እናልፋለን። ቤተሰብስ በጣም የሚከብደው ደግሞ በቤተሰብ ጉዳይ ነው። ቤተሰብ ይችን ልጅ ለፍቶና አሳድጎ በቃችልኝ እንደ ሰው ሆነችልኝ በሚልበት ጊዜ ላይ እንደዚህ አይነት ነገር መስማታቸው ትልቅ መርዶ ይሆናል ማለት ነው። 2012 ለጽጌረዳ ሕይወቷን የምትቀይርለት እንዲሁም ለቤተሰቦቿ ደግሞ እፎይ የሚሉበት ነገር ተሰማ። እናም ወደ ከፍተኛ ትምህርት የምትሄድበት ወደ አርባ ምንጭ አቀናች። እናም በአርባ ምንጭ ቆይታዋ አንድ የፍቅር ትሩፋትን ተቀናጀች ማለት ነው። ይህም የፍቅር ትሩፋት አልሆን ብሎ 2 ዓመታትን ካሳለፈ በኋላ በውጭ ሀገር የሚኖር ፍቅረኛዬ ስለመጣ ወደሱ እሄዳለሁ በማለት ለቀድሞ ፍቅረኛዋ ትናገራለች። እናም እዚህ ጋር በጣም የሚገርመው ነገር አንድን ፍቅር በአማራጭ ይዘን መንቀሳቀሱ በጣም ከባድ ነው። ልናፈቅረው ልንወደው የምንችለው ሰው ካለ በዛ ሰው ጋር መቀጠል ሲኖርብን ሌሎች አማራጮችን በመያዝ የሌላውን አፍቃሪ ልብ መስበር በጣም ይከብዳል ማለት ነው። ይሁንና የቀድሞ አፍቃሪዋ በቅናት ተነሳስቶ ከጓደኞቿ ጋር በማስጠራት ወደ ውጪ ይዟት ይወጣል። እናም ወደ ውጪ ይዟት ከወጣ በኋላ እናንተ እዚህ ቆዩኝ በማለት እሷን ዞር አድርጎ በመውሰድ በስለት ይወጋታል። እሷም ጮቷን ታሰማለች ማለት ነው። ልቤን እያለች ትጮ ነበር የሚሉት በፍርድ ቤት ቀርበው የመሰከሩት የገዳይ ጓደኞች ናቸው። ጽጌረዳ የዩኒቨርሲቲ ቆይታዋ እንዲሁም የዚች ዓለም ቆይታዋን የተቀጨችው በፍቅር ምክንያት ነው። እናም ይህ አፍቃሪ ነኝ የሚለው ሰው እሷን በመግደሉ እሱም ፍርድ ቤት ቀርቧል ማለት ነው። ስለዚህም ሁለት አቻ የሆኑ ጥፋቶችን በማጥፋት በእሷ ላይና በራሱ ላይም አደጋን ፈጥሯል ማለት ነው። እናም ጽጌረዳን ያጋጠማት ነገር ለሌሎችም የዩኒቨርሲቲ ተማሪዎች መማሪያ ይሆናል ብለን ተስፋ እናደርጋለን። ለእሷም ለቤተሰቦቿም በአጠቃላይ በዚህ ጉዳይ ላይ ላዘናችሁ ሁሉ አሞራው መዝናኛ መጽናናትን ይመኛል ማለት ነው። ሕይወታችን እንድትቆይ በጣም ትዕግስተኛና ለምናደርገው ነገር በጣም ኃላፊነት ሊሰማን ይገባል ማለት ነው። ኃላፊነት የማይሰማን ከሆነ የራሳችንና የሌሎችንም ሕይወት ስለምናበላሽ በኃላፊነት ራሳችንና ቤተሰቦቻችን እንዲሁም ሀገራችንን በመገንባት መጪ ጊዜያችንን ማሳመር ይገባናል ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ደህና ሁኑልኝ። መልካም ጊዜ።